አለሜ አበው።
ጀግናው።
አዎ፣ ጀግናው።
አረጀን።
እንዴት ነህ? የቀድሞ የ03 ቀበሌ ኪነት ቡድን ነበር።
ነበር 77።
77 ዓመተ ምህረት።
70 ነው፣ 70 ነው።
70 ነው።
በ70 ነው። በ70 ጀመረን። በ74 ነው የሞተው።
ማን? ኪነቱ?
ኪነቱ ያለቀው።
ለምን? በቃ
ሞተ።
ከዛ አልቀጠለም።
አልቀጠለም፣ አለቀ።
ለምንድን ነው የቆመው? ለምንድን ነው የቆመው? ደርግ መቼ ወደቀ? ያኔ ደርግ
ደርግ አልወደቀም። ደርግ በ81 ነው አይደለም እንዴ? 83።
83 ነው እሱ የወደቀው።
እሱ የወደቀው 83 ነው። እነሱ 80 ልክ 83 ነው አይደለም እንደ ኢህአዴግ የገባው ግንቦት 20።
አዎ።
በቃ ግንቦት 20 83። ምንድን ነው መሰለ ኪነት የቆመው በ70 ጀመረን ወጣት ማህበር ኪነት ተቋቋመ። 74፣ በ74 በቃ 74 መጨረሻው በቃ የቆመው ቀበሌ አስተዳዳሪ ጠፋ፣ የሚመራ ጠፋ።
የሚመራ ጠፋ፣
በሉ እንደው ልብሱን እንኳን ቢሰጡ የመዝሙር አለ።
እሺ፣ ስትለብሱት የነበረው ልብስ
በስብሶ እንደው ለእኔ ቢጤ ቢሰጡስ ምን አለ? የሴቶች የመዝሙር እኔ የምለብሰው ልብስ አስገብቶ እዛ በስብሶ ነው የቀረው። ወይ እነሱ አልለበሱ። እግዚአብሔር መቼም እነሱ ያሉትን አሉ። ማን ያለው አሁን? ተሾመ ማሞ አለ ከነ ወንድሞቹ። በሬ አለ።
አመራር ነበሩ እነሱ።
አመራር ነበረ። ቀበሌ ሊቀመንበር አልነበረም እንዴ በሬ?
አዎ፣ ትክክል።
በዛን ሰዓት በጣም ጥሩ ነው፣ ጥሩ ነው የሚያስተዳድሩ። እውነቴን ነው። እኔ ምንም ያደረጉኝ ነገር የለም። እግዚአብሔር የተመሰገነ ይሁን።
አሜን አሜን።
እስካሁን ድረስ ጥሩ ነው።
በጎ ናቸው ሰዎቹማ።
አዎ። ማን ናቸው ሲሾሙም ሲሻሩም እኔን የበደለኝ የለም። አለሜ እንደተባልኩ አለሜ አምባው የተጠራው እስካሁን ድረስ አለው። አሁን ምንድን ነው ሆነ መሰለ ጌቱ ካንተ ጋራ ምናዋየው ምናወራው ነገር አለና አሁን ደከመኝ።
ደከመ?
ደከመኝ አሁን።
አቅም።
አዎ ደከመኝ።
ሰውም ያስፈልጋል።
እንደ ሰውም ያስፈልጋል። አሁን ምንድን ነው መሰለ እንዴ 80 ገብቻለሁ።
እድሜ?
አዎ።
Okay። አሁንም በሽመና ላይ ነው ያለው።
አዎ። የሌላ ምን አለኝ? በሱ ነው ያለው። አሁን ያጎበጠኝ ይኸው አይደለም።
ጎብጠሃል። አዎ ትንሽ ጎበጥ ብለህ ግን ደህና ነህ።
ይሄ ነው። ደህና ነኝ። አሁን ምንድን ነው መሰለ አሁን ህይወት ካለች ድረስ ሀገሬ መግባት እፈልጋለሁ።
የት ነው ሀገር? አርባ ምንጭ?
አዋ።
ቤተ ዘመዶች አሉ?
እንዴ ወይን ቤተ ዘመድ እህቶች ወንድሞች ሁሉ እኮ አሉ። ደብዳቤ በቃላትም ይላካል ይመጣል። ማን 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 ይሂድ በምን እንዴት ሆኜ ሂድ? አሁን አስቤያለሁ።
መግባት ትፈልጋለህ? ቆይ መግባት ትፈልጋለህ? ቆይ መኪናው መሄድ ትፈልጋለህ?
ሄዳለሁ።
ወደ ቤተ ዘመዶች?
ሄዳለሁ።
አባትህ አሉ?
ሄዳለሁ። አባት በ61 ዓመተ ምህረት ነው ሄጄ ቀብሬ ተመለስኩ። ከዛ ወዲህ አልሄድኩም። እናቴ 80 61?
61 ሄድክ?
አዎ። ደብዳቤ መጥቶ አዲስ አበባ ነው ይዛ ነበርኩ። አዲስ አበባ ባለው እድር አለ። በእድር 12 ብር ነው፣ 24 ብር ነው ደርሶ መልስ። አሁን 1000 ብር የገባው።
አርባ ምንጭ።
አርባ ምንጭ።
ወደ ገጠር ይወጣል ወይስ ከተማ ውስጥ ናቸው?
ገጠር ነው፣ እግር መንገድ ቀን ሙሉ ትሄዳለህ።
ምንድን ነው ሰፈሩ?
ቦንኬ ነው የሚባለው።
ጎንቼ?
ጎንፌ።
ጎንፌ።
ቦንኬ ቦንኬ።
ቦንኬ።
ቦንኬ ነው የሚባለው።
ቦንኬ ታዋቂ ስም ነው። ቦንኬ በግ በቦንኬ ይታወቃል ወይ? የቦንኬ በግ ሲባል
እንዴት የታወቀ ነው። ቦንኬ ሲባል ከአርባ ምንጭ ሀገራችን ቦንኬ የከብት ገብስ ሀገር ነው።
ገብስ ሀገር ነው።
በጣም እንትን አለ። አሁን ግጥም አለ። ዳና ዳዳና አርሼ ቦንኬ ሜጭንተ ሊቆ ኩሼ ይዝገኝ።
ምን ማለት ነው?
ይላሉ።
ምን ማለት ነው?
ዳና ዳዳና አርሼ ቦንኬ ሜጭንታ ሊቆ ኩሼ ጊዜ ሳይታጠብ እጃቸው ለስላሳ ነው። ሜጭንታ ሊቆ ኩሼ ማለት ሳይታጠብ እጃቸው ለስላሳ ነው ይላሉ። አሁን ዶርዜ ሲባል።